እና ደግሞ የገዛ ጓደኛው ጋር ከገዛ ጓደኛው ጋር ተኛው ስትለው ምን ያህል ብሩኬ ፊቱ ሁሉን የተለዋወጠው፣ በጣም የደነገጠው፣ መናገር ሁሉን ያቃተው። እኔ ቤተሰብ ዛሬ ማለት ነው፣ ዛሬ በቃ እኔ እንጃ፣ ብሩኬ ከታመመ ወይ የሆነ ነገር ከሆነ፣ ይሄ ልጅ የሆነ ነገር ከመጣበት ሀይሚን ሰበብ ሀይሚን ልጁ ላይ በቃ የተጫወተችበት ነው። ስኳሪ ልታመጣበት ነው ልጁ ላይ። እውነቴን ነው የምላችሁ። እንዴ የዛሬ prank በጣም ከባድ prank ነው። አርግዣለሁ ማለት በጣም ከባድ prank ነው። አብሶ ለብሩኬ ይሄ ከባድ ነገር ነው። ለምን መሰላችሁ? ይሄ ልጅ ምንም ባላወቀበት፣ ምንም ባልሰማበት፣ ምንም ነገር ምንም የማያውቁ ጉዳይ የለም። መታ በድንገት አረገዝኩ ስትለው ምን አይነት ስሜት ነው የሚሰማው? ምንድን ነው የሚሰማው? ያውም ከገዛው ጓደኛው ጋር አረገዝኩ ስትል ምንድን ነው የሚሰማው? ኧረ በስመ አብ፣ ከባድ ነገር ነው። ከባድ prank ነው ቤተሰብዬ። በጣም የሚገርማችሁ ነገር የብሩኬ ነገር እኔ በጣም ሁሌ ነው የሚገርመኝ፣ ሁሌ ነው የማደንቀው ይሄ ልጅ። አንደኛ ለቤተሰብ ያለው ክብር፣ ምን ያህል ቤተሰቦች ካለ ጋብቻ እቺ ልጅ ከሌላ ሰው ጋር ተኝታ አረግዛ መጣች ሲባል ለቤተሰብስ ምን ያህል ስሜት ነው የሚሰማው ታውቃላችሁ? በአሁኑ ሰዓት በጣም ነው የሚደብረው ያለ ጋብቻ አርግዘች ቤተሰብ ጋር ምናምን፣ እኔ እንጃ ታየኝ ብቻ በጣም ያስጠላል ማለት ነው። እና ብሩኬ ምን ያህል ለሴት ልጅ ክብር እንዳለው፣ ምን ያህል ለቤተሰብ ክብር እንዳለው በዚህ ማወቅ ትችላላችሁ ማለት ነው ቤተሰብዬ። እኔ በጣም ደስ የሚል prank ነው፣ አስተማሪ prank ነው። ያለ ጋብቻ ዝም ብሎ መጋደም ጥሩ አይደለም፣ ማናችንም ብንሆን ማለት ነው። እውነቴን ነው የምላችሁ። ለምን መሰላችሁ? ነገ መናናቅ ይመጣል እና ደግሞ የገዛ ጓደኛው ጋር ከገዛ ጓደኛው ጋር ተኛው ስትለው ምን ያህል ብሩኬ ፊቱ ሁሉን የተለዋወጠው፣ በጣም የደነገጠው፣ መናገር ሁሉን ያቃተው። እኔ እንጃ ለእኔም በጣም ነበር የሚከብደው። እንደ የእውነት ቢሆን ራሱ በጣም ነው የሚከብደው። ብሩኬ ደግሞ በጣም የሚገርመው ነገር የሚያምናት ነገር እሳ በጣም ነው የሚያምናት። እና እኔ በውስጤ ያሰብኩት ነገር ነበር። ምን መሰላችሁ እንዴ፣ ፍፄና ሀይሚ የተዋወቁበትን ቀን እንኳን አያውቅም እንዴ ብዬ በውስጤ እያሰብኩኝ ብሩኬ ቢናገረው እሳ ለምን ከብሩኬ 3 ወር ሆናችሁማ ከተዋወቁ አሁን እና ከ3 ወር በፊት ነው የምትተዋወቁት ከፍፄ ጋር ሲላት አዎ አለች። አያቸው ይሄ ነበር ያሰብኩት። እንዴት 3 ወር እርጉዝ ልትሆን ቻለች? እንደው ቢያስብ እንኳን ሂሳብ እንኳን ቢያደርገው አይመጣም። ስለዚህ ምንድን ነው ጠየቃት። እኔ ውስጥ ያሰበው ነው ለምን እንደዚህ አይጠይቃትም ብዬ ያሰብኩት ነው ሲጠይቃት ማለት ነው። እና እኔ እንጃ እኔ በጣም ለእኔ በጣም ነው የገረመኝ። ፍፄ ጋር ተመካክራ ልጁን በቃ እንደዚህ ኧረ በስመ አብ። መጨረሻ ደግሞ የሆነ ጥፊ የመታት ቦታ ላይ በጣም ነው የገረመኝ አወዳደቋ ምናምን። ኧረ ልጅቷ አደገኛ ነች። እቺ ልጅ እኮ አልኳችሁ እኮ እቺ ልጅ እንደው አንድ ፊልም ብትሰራልን ጥሩ ነው ይመስለኝ። እውነቴን ነው የምላችሁ። እንደው የፊልም ሰዎች እባካችሁ ሀይሚን እስቲ አንድ ፊልም ቆንጆ ፊልም እስቲ አሰሩልን፣ እስቲ ውሰዷት እስቲ ብሩኬና ሀይሚ አንድ ፊልም ማርያምን ቢሰሩ በቃ የመጨረሻ ነው የሚዋጣላቸው። እና እኔ እንጃ በጣም ትምህርት የሚሰጥ ነገር ነው የሰሩት። ቆንጆ ነው። በጣም የገረመኝ ነገር ብሩኬ የሆነ እንዳላላጋሽ እንዳላላጋሽ ነው ያላት፣ እንደዛ ነገር አላት። በጣም ነው በስመ አብ በስመ አብ፣ እኔ እንጃ አሳበደችው። አበደ ብሩኬ እኮ እናንተ። ኧረ በስመ አብ እብድ እኮ ነው ያለው። ፊቱ ሁሉ እኮ ደም ነው የመሰለው። እና መጨረሻ ላይ ግን ያው ጉንጭም ሳመችው። እኔ ደስ ነው ያለኝ እነሱ ፍቅር ሲጫወቱ ወደ ፍቅር ሲለወጡ እንዴት ደስ እንደሚለኝ። ግን ቤተሰብዬ ግን እኔን አንዳንድ ነገሮች እንዳስብ ያደርገኛል። አሁን ለምሳሌ አረገዝኩ ብላ ለብሩኬ ስነግረው፣ አዎ ብሩኬ ደንግጧል በጣም፣ ግን ፍቅረኛሞች ናቸው ወይስ አይደሉም? እኔ ግራ ገብቶኛል፣ ግራ አጋባኛል የነሱ ነገር። አንዳንዴ አካሆናቸው ፍቅረኛሞች ነው። አንዳንዴ ደግሞ እንደዚህ አይነት prank ኦች ሲሰሩ ልክ እንደ best ጓደኝነት ነው። አሁን እኮ እሷ እንደ best ጓደኛው አድርጋ ነው የነገረችው እንጂ እኮ እንዴት ነው ለፍቅረኛዬ መጥቼ ከሌላ ወንድ ጋር ተኝቻለሁ ብዬ መቼም prank ማደርገው አላረገውም። ባረገውም እንደ ፍቅረኛዬ ከሆነ ራሱ እንዴት ነው ዝም የሚለው? ያው እንዴት ከኔ ውጭ ትሄጫለሽ ወይ ከኔ ውጭ እንዴት ሌላ ወንድ ጋራ ምናምን የሚላት ምናምን መስሎኝ ነበር። ግን አላለም ይሄን ነገር። እንዴት ከሌላ ወንድ ጋር እንዴት ከጓደኛዬ ጋራ ትወጫለሽ ምናምን ብሎ ይናገራል ብዬ አስቤ ነበር። ግን ብሩኬ ይሄ ነገር አልተናገረውም። ደንግጦም ስለነበር ይሆን አላውቅም፣ ብቻ አልተናገረውም። እኔ ግራ ገብቶ የነበረው የሆነ ሳለ ማለት ነው። እና በጣም ነው የገረመኝ prank ኡ ማለት ነው። ያው እኔ የምለው ምንድነው አንገቴን አስደፋችሁኝ አለ። አንገትህን ያስደፉክ ብሩክዬ፣ እንደው ምን አለ ወይ ፍቅርህን እንደው እኛ ፊት ለፊት ገልጸ እንደው ለእኛም እንደው የተሸፈነው ነገር ቢገለጽልን ባይ ነኝ እኔ።
የፈለገ ይሁን በቃ ምንም ማንም አወቀ ምንም አወቀ ምንም አልተደለም እኮ ፍቅር መገላለጽ። እና ብሩኬ አንገቴን አስደፋሽኝ፣ አንገቴን አስደፋችሁኝ ነው ያለው። ይሄ አሁን ከባድ ንግግር ነው፣ ከባድ ንግግር ነው። አንገቴን አስደፋችሁኝ ማለት። እና ሀይሚና ብሩኬ ያው ቃል የተገባቡት ነገር አለ። ግን እኔ እንጃ ብሩኬና ሀይሚ ይመስለኛል ቀለበት ማድረግ የሚፈልጉት፣ ሁሉን ነገር ማድረግ የሚፈልጉት ሀይሚ የሆነ ነገር ስትይዝ ወይ ትምህርቷን ጨርሳ እነሱ የሚያስቡት ደረጃ ላይ ደርሰው በዛን ሰዓት ነው ይሄን ነገር ማሳወቅ የሚፈልጉት እንጂ በአሁኑ ሰዓት ማንም ሰው እንዲያውቅባቸው አይፈልጉም ይመስለኛል። ግን ምንም ችግር የለውም እኮ፣ ምን ፍቅረኛ፣ እኛው እንደ ፍቅረኛሞች ነው የምናያቸው። አካሆናቸው ሁሉ ነገራቸው እንደ ፍቅረኛሞች ነው እንጂ እንደ best ጓደኛ ምናምን አይደሉም። ብሩኬና ሀይሚ ማንኛውም ሰው ቢያያቸው እንደ ፍቅረኛሞች ነው እንጂ እንደ best friend የሚያያቸው የለም። ስለዚህ እነሱ ይመስለኛል ወደፊት ነው ሁሉን ነገር ማድረግ የሚፈልጉት። እኛም ከዚህ በኋላ ቀለበት እኮ አላልንም እኛ፣ ቀለበት ያርግላት ምናምን አልልም። ባለፈውም ብያቸው ቀለበት ያርግላት እንደዚያ። ግን እኛ የሆነ ነገሩ በቃ እንዲስተካከልልን የሆነች ነገር ፍቅር ነገር ቢገልጽላት ወይ እኔ እንጃ ብቻ እንደሚዋደዱ ነው የምናውቀው እንጂ እንደሚፈቃቀሩ እኛ እስካሁን አልሰማንም። አፈቅርሻለሁ አፈቅርሃለሁ ሲባባሉ እንደ ማንኛውም ፍቅረኛሞች አፈቅርሃለሁ አፈቅርሻለሁ ሲባባሉ ሰምተን አናውቅም፣ በነገራችን ላይ ማለት ነው። ስለዚህ ብቻ አላቅም፣ እንደፈለጉ በፈለጉበት ሰዓት ያሳውቁናል። Prank ኡ አሪፍ ነው። አሪፍ ዛሬ ያበደ ያበደ ነው። ብሩኬ የኔ ጌታ የኔ አባት በጣም ነው በቃ ታሳዝነኛል። እውነት በቃ መጫወቻ ነው ያደረገች። አንተ ደግሞ ብድርህን ትመልሳለህ። ግን ብድር ስትመላለስ የ2 ቀን 3 ቀን 4 ቀን የሚቆይ ቪዲዮ አንፈልግም እኛ። በአንድ ቀን ዛሬ እንደዚህ በቃ እንደ ዛሬ ተሰርቶ እንደ ዛሬ የሚያልቅ በአንድ ቀን በቃ የሚሆን ነው የምንፈልገው። ብድርህን መልስ ብሩኬ፣ ብድርህን መመለስ አለብህ። እንዴ ሁሌ መጫወቻ ሁነ ልትቀር ነው እንዴ? ሁሌ የሀይሚ መጫወቻ። ደግሞ እኮ በጣም የሚገርማችሁ ነገር ሀይሚን ከምንም በላይ ነው የሚያምናት። እምነት አሉ በሀይሚ። ይሄ ነገር ደግሞ እኔን በጣም ያስደስተኛል። በጣም ከሚገባው በላይ እምነት አለ። እውነትን ብታምናት የምትታመን ልጅ ነች። እውነት ሀይሚዬ በጣም የምትታመን ልጅ ነች። ደስ የምትል አስተዋይ ልጅ ነች። ለብሩኬ አሳቢ ነች። ማርያምን ለብሩኬ ምንም ሁኝ ብትባል 100% ተማምነ ነው ምንም ነገር ትሆናለች። ብሩኬም እንደዛው እና እግዚአብሔር አሁንም አብሮ ያቆያችሁ ነው የምለው። አራቱን ልጅ ግን እንጠብቃለን። አራቱን ልጅ እንጠብቃለን። አልረሳነውም። አራት ልጅ ወዲሽ ውስጥ እንዳለ ሀይሚ አልረሳነውም። ልጆቼን የጥለሽ ማለት ነበረበት እኮ ዛሬ። ልጆቼን የጥለሽብኝ ነው ሌላ ወንድ ጋር ሄድሽው ማለት ነበረበት ዛሬ። እውነት አይ ለማንኛውም ቤተሰብ ቪዲዮ ከተመቻችሁ like፣ share፣ subscribe ያደረጋችሁ ቤተሰቡን ቻው።